ጤና ይስጥልኝ፣ አሚር ኢብራሂም ነኝ። ይህ C++ በአማርኛ የተሰኘው የቪዲዮ tutorial ነው። ክፍል 3፣ አልጎሪዝም። በዚህ ክፍል 3 የቪዲዮ tutorial algorithm ምንድን ነው፣ የአልጎሪዝም ባህሪያት እንዲሁም የአልጎሪዝም መግለጫ መንገዶች የሚሉትን ርዕሶች በዝርዝር እናያለን። አብራችሁን ቆዩ። አልጎሪዝም ምንድን ነው? አልጎሪዝም የሚለው ቃል የመጣው ከ780 እስከ 850 AC ከኖረው ታዋቂው ፐርሺያዊ የሂሳብና የህዋ ሊቅ አቡ ጃዕፈር ኢብኑ ሙሳ አልኸዋሪዝሚ ስም ነው። ካበረከታቸው በርካታ ጠቃሚ ስራዎች በመነሳት ይህን ሰው ብዙዎች የአልጀብራ አባት እያሉ ሲጠሩት፣ አንዳንዶች ደግሞ የኮምፒውተር አባት እያሉ ይጠሩታል። አልኸዋሪዝሚ የሚለውን ቃል ትርጉም ለመረዳት አሁን ድረስ በአረቦች ባህል ዘንድ እየተተገበረ ያለውን አንድን ግለሰብ በመጣበት ከተማ ወይንም ሀገር ስም በቅጽል ስምነት እንዲሁም ከስም መጨረሻ በማስገባት እንደ ስያሜ የመጠቀምን ባህል መረዳት ይኖርብናል። ለምሳሌ ከባግዳድ የመጣ ሰው ከሆነ አልባግዳዲ የሚል ተቀጽላ ስም ይኖረዋል። ከሱዳን የመጣ ሰው ከሆነ አልሱዳኒ የሚል ተቀጽላ ስም ይኖረዋል። እንዲሁም በተመሳሳይ ከሀበሻ ምድር የመጣ ሰው ለማለት አልሐበሺ የሚል ተቀጽላ ስም ይሰጡታል። በዚህ መሰረት ሁላችሁም እንደምትገምቱት አልኸዋሪዝሚ ማለት ከኸዋሪዝም የመጣ ሰው ማለት ነው። ኸዋሪዝም የአቡ ጃዕፈር ኢብኑ ሙሳ አልኸዋሪዝሚ የትውልድ ቦታ ስትሆን በአሁኑ ወቅት ኺቫ እየተባለች የምትጠራ ኡዝቤክስታን ውስጥ የምትገኝ ከተማ ነች። አልጎሪዝም በማንኛውም ሰው የቀን ተቀን ሕይወት ውስጥ አለ። ቡና ሲፈላ አልጎሪዝም አለ። ስናጠና አልጎሪዝም አለ። ከሆነ ቦታ ወደ ሆነ ቦታ ስንሄድ አልጎሪዝም አለ። ቤት ወይንም ህንፃ ሲገነባ አልጎሪዝም አለ። ምግብ ስንሰራ አልጎሪዝም አለ። ሶፍትዌር ሲበለጽግ ወይንም የኮምፒውተር ፕሮግራም ሲጻፍ አልጎሪዝም አለ። አልጎሪዝም ማለት አንድን በትክክል የተቀመጠ ችግር ለመፍታት የሚጠቅሙ ግልጽ የሆኑ፣ ተያያዥነት ያላቸውና ቅደም ተከተላቸውን የጠበቁ ትዕዛዛት ስብስብ ነው። ለምሳሌ የኢትዮጵያ ባህላዊ ቡና አፈላል አልጎሪዝምን እንይ። አንደኛ፣ ቡናው ንጹህ እስከሚሆን ድረስ በደንብ ይታጠባል። ሁለተኛ፣ እስከሚበስል ድረስ ይቆላል። ሶስተኛ፣ የተቆላው ቡና እስኪልም ድረስ በሙቀጫ ይወቀጣል። አራተኛ፣ ውሃ በልክ ተደርጎ በጀበና ይጣዳል። አምስተኛ፣ ውሃው ሲፈላ የተወቀጠው ቡና ተመጥኖ ወደ ፈላው ውሃ ይጨመራል። ስድስተኛ፣ ቡናው በደንብ መፍላቱ ከተረጋገጠ በኋላ ጀበናው ይወርዳል። ወደ ኮምፒውተር ሳይንስ ዓለም ስንመጣ የተለያዩ ችግሮችን ለመፍታት የሚያገለግሉ የተለያዩ ብዛት ያላቸው አልጎሪዝሞች አሉ። እንደ ምሳሌ የፍለጋ አልጎሪዝሞችን ወይንም searching algorithms እና የመለየት አልጎሪዝሞችን ወይንም sorting algorithms ን መውሰድ እንችላለን። ከአንድ ቦታ ወደ ሆነ ቦታ ስንሄድ የተለያዩ አማራጭ መንገዶች እንደሚኖሩ ሁሉ በተመሳሳይም አንድን ችግር ለመፍታት ከአንድ በላይ አማራጭ አልጎሪዝሞች ሊኖሩ ይችላሉ። እነዚህን አልጎሪዝሞች ከቦታና ከሰዓት አንጻር ያላቸውን ውስብስብነት በማነጻጸር የተሻለውን አልጎሪዝም መምረጥ እንችላለን። ለምሳሌ የመለየት ችግርን ወይንም sorting problem ብንወስድ አረፋ ልየታ ወይንም bubble sort፣ የመክተት ልየታ ወይንም insertion sort፣ መራጭ ልየታ ወይንም selection sort፣ ፈጣን ልየታ ወይንም quick sort፣ የማዋሃድ ልየታ ወይንም merge sort እና የመሳሰሉት አልጎሪዝሞች አሉት። በተጨማሪም አንድ አልጎሪዝም ከአንድ በላይ በሆነ መንገድ የ programming ቋንቋዎችን በመጠቀም ሊተገበር ይችላል። የአልጎሪዝም ባህሪያት። አልጎሪዝሞች በአጠቃላይ የሚከተሉትን የጋራ ባህሪያት ይጋራሉ። አንደኛ፣ ግብዓት ወይንም input። አልጎሪዝሞች ዜሮ ወይንም አንድ እና ከአንድ በላይ ግብዓቶችን ሊቀበሉ ይችላሉ። ሁለተኛ፣ ውጤት ወይንም output። አልጎሪዝሞች አንድ ወይንም ከአንድ በላይ ውጤት ሊኖራቸው ይችላል። ሶስተኛ፣ ግልጽነት ወይንም definiteness። እያንዳንዱ ትዕዛዝ በግልጽ ቅደም ተከተሉን በጠበቀ መልኩ መቀመጥ አለበት። አራተኛ፣ ትክክለኛነት ወይንም correctness። አልጎሪዝሞች የተፈለገውን ትክክለኛውን ውጤት ማሳየት አለባቸው። አምስተኛ፣ አላቂነት ወይንም finiteness፣ ስራውን ለመስራት የሚያስፈልጉ ትዕዛዛት አላቂ መሆን አለባቸው። ስድስተኛ፣ አካታችነት ወይንም generality፣ አንድ አልጎሪዝም ለሌሎች ተመሳሳይ ቅርጽ ላላቸው ችግሮች በሙሉ መስራት ይኖርበታል። የአልጎሪዝም መግለጫ መንገዶች። አልጎሪዝሞች በአራት አይነት መንገዶች ሊገለጹ ይችላሉ። አንደኛ በተፈጥሮ ቋንቋ፣ ሁለተኛ በፍሰት ካርታ፣ ሶስተኛ በ pseudocode፣ አራተኛ በ programming ቋንቋዎች። የተፈጥሮ ቋንቋ ወይንም natural language። የተፈጥሮ ቋንቋዎችን በመጠቀም አልጎሪዝሞችን መጻፍ ይቻላል። እንደ ምሳሌነት ለቡና አፈላል የጻፍነውን አልጎሪዝም ማየት እንችላለን። ነገር ግን በ computer science ዓለም አልጎሪዝሞችን በተፈጥሮ ቋንቋዎች መጻፍ ተመራጭ አይደለም። ይህም የሆነበት ምክንያት በተፈጥሮ ቋንቋ የተጻፉ ትዕዛዛት ለመረዳት አስቸጋሪ ሊሆኑ የሚችሉበት አጋጣሚ ስላለ ነው። ለምሳሌ ለአንድ ችግር አንድ ቻይንኛ ተናጋሪ ወይንም ሌላ በእንግሊዘኛ አፉን ያልፈታ ሰው የእንግሊዘኛ ቋንቋን በመጠቀም የሚጽፋቸው ትዕዛዛት ሁሉም ሰው በቀላሉ አንብቦ ላይረዳው ይችላል፣ ወይንም ደግሞ ባጭሩ ግራ ሊያጋቡ ይችላሉ። የፍሰት ካርታ ወይንም flowchart። የፍሰት ካርታ የተለያዩ ስዕላዊ ምልክቶችን በመጠቀም አልጎሪዝሞችን የምንገልጽበት መንገድ ነው። የፍሰት ካርታ ምልክቶች፦ ጫፍ ወይንም terminal symbol በግራና በቀኝ ክብ ጎኖች ባሉት rectangle ይወከላል። የአልጎሪዝሙን መጀመሪያ ወይንም መግቢያ እና መጨረሻ ወይንም መውጫ ያሳያሉ። ማንኛውም አልጎሪዝም ምንጊዜም አንድ መግቢያና አንድ መውጫ ብቻ ሊኖራቸው ይገባል። ገቢ ወጪ ወይንም input output symbol በ parallelogram ይወከላሉ። የገቢና ወጪ ተግባሮችን ለመወከል ይጠቅማሉ። ሂደት ወይንም process symbol በ rectangle ይወከላል። አልጎሪዝሞች ላይ ለተለዋዋጮች ዋጋ መስጠትን፣ መደመርን፣ መቀነስንና የመሳሰሉትን ሂሳብ ነክ ተግባሮች ይወክላል። ውሳኔ ወይንም decision symbol በ diamond ይወከላል። የቅድመ ሁኔታ አረፍተ ነገሮችን ለመወከል ይጠቅማሉ። የፍሰት መስመር ወይንም flow line። የፍሰት መስመር የአልጎሪዝሙን ትዕዛዛት የፍሰት ቅደም ተከተል ያሳየናል። አገናኞች ወይንም connectors የተለያዩ የፍሰት ቻርቱ ክፍሎችን ለማገናኘት ይጠቅማሉ። ለምሳሌ የፍሰት ቻርቱ አንድ ገጽ የማይበቃው ከሆነ አገናኞችን በመጠቀም ሌላ ገጽ ላይ መቀጠል ይቻላል። ምሳሌ፣ አንድ ቁጥር ከተጠቃሚ ከተቀበለ በኋላ ቁጥሩ በሁለት ተካፋይ መሆኑን ወይንም አለመሆኑን የሚያሳይ አልጎሪዝም ፍሰት ካርታዎችን በመጠቀም ጻፉ። አንድ ቁጥር በሁለት ሲካፈል ቀሪው 0 ከሆነ በሁለት ተካፋይ ነው እንላለን። ነገር ግን ቁጥሩ በሁለት ሲካፈል ቀሪው ከዜሮ ውጭ ሌላ ቁጥር ከሆነ በሁለት ተካፋይ አይደለም እንላለን። ለዚህ ችግር የፍሰት ቻርቶችን ተጠቅመን አልጎሪዝም ለመስራት የጫፍ ምልክት ጀምርን እንወስዳለን። የፍሰት መስመር እንሰራለን። የገቢ ወጪ ምልክትን በመጠቀም የገቢ አረፍተ ነገር እንጽፋለን። የፍሰት መስመር እንሰራለን። የውሳኔ ምልክት ከቅድመ ሁኔታ አረፍተ ነገር ጋር እንጽፋለን። ሁለት የፍሰት መስመሮችን እንሰራለን። ቅድመ ሁኔታው እውነት ከሆነ ወጪ ገቢን በመጠቀም የገባው ቁጥር ለሁለት ተካፋይ ነው የሚለውን አረፍተ ነገር የሚያትም ውጤት እንጽፋለን። ቅድመ ሁኔታው ውሸት ከሆነ ግን ወጪ ገቢን በመጠቀም የገባው ቁጥር ለሁለት ተካፋይ አይደለም የሚለውን አረፍተ ነገር የሚያትም ውጤት እንጽፋለን። በስተመጨረሻ አገናኝ ምልክትንና ጫፍ ጨርስ ምልክትን በመጠቀም በዚህ መልኩ የፍሰት ካርታው ይጠናቀቃል። Pseudocode። ይህ አልጎሪዝሞችን የመግለጫ መንገድ በተፈጥሮ ቋንቋዎችና በኮምፒውተር programming ቋንቋዎች መካከል ይገኛል። ይህንንም ስንል pseudocode ሙሉ በሙሉ የተፈጥሮ ቋንቋ አይደለም፣ እንዲሁም ሙሉ በሙሉ የ programming ቋንቋም አይደለም። Pseudocode ከተፈጥሮ ቋንቋ የተሻለ አወቃቀር እንዲሁም ከ programming ቋንቋ ያነሰ ጥልቀት ወይንም ዝርዝር አቀራረብ አለው። በብዙ መጽሐፍትና የኮምፒውተር ሳይንስ ባለሙያዎች ዘንድ ተመራጭ የሆነ አልጎሪዝሞችን የመግለጫ መንገድ ነው። ምሳሌ፣ አንድ ቁጥር ከተጠቃሚ ከተቀበለ በኋላ ቁጥሩ በሁለት ተካፋይ መሆኑን ወይንም አለመሆኑን የሚያሳይ አልጎሪዝም pseudocode ን በመጠቀም እንደሚከተለው መጻፍ ይቻላል። የ programming ቋንቋዎች። አልጎሪዝሞችን በ programming ቋንቋዎች መግለጽ ይቻላል። ነገር ግን እንደ ተፈጥሮ ቋንቋዎች ሁሉ አልጎሪዝሞችን በ programming ቋንቋዎች መግለጽ አይመከርም።
ምክንያቱም በአንድ programming ቋንቋ የተጻፈን አልጎሪዝም የዚያ ቋንቋ እውቀት ለሌለው ሰው አንብቦ ለመረዳት አስቸጋሪ ስለሚሆን ነው። ለምሳሌ አንድ የጃቫ እውቀት የሌለው የ C++ programmer በጃቫ የተጻፈ አልጎሪዝምን አንብቦ ለመረዳት ሊያስቸግረው ይችላል። አዳዲስ ቪዲዮዎች ሲለቀቁ የማሳወቂያ መልእክት እንዲደርሳችሁ በቅድሚያ ከታች ያለውን subscribe የሚለውን button ከተጫናችሁ በኋላ የደውል ምልክቷን ተጫኑ። እናመሰግናለን።